ሰላም ጤና ይስጥልኝ። ወደ ቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe በማድረግ ተቀላቀሉኝ። ዛሬ ደግሞ ሾርባ ነው። ወደ አሰራሩ። ለሾርባ የሚያስፈልገኝ ነገር ቲማቲም፣ ነጭ ሽንኩርት፣ ጅንጅብል፣ መክዱነስ እንዲሁም ደግሞ አንድ ራስ ሽንኩርት አለ። ይሄ ካፕቴን ወይም ኦቶም ያጃ ዱቄት ይህንን በውሃ ውስጥ አስቀምጠዋለሁ ማለት ነው። 3 ወይም 4 እንደ ብዛቱ እንደምትሰሩት ውሃ ውስጥ ለተወሰነ ደቂቃ አስቀምጠውና እንዲርስ አደርገዋለሁ። ከዛም በኋላ ነው በደንብ ጠቅጠቅ ባለ ማጥለሊያ ወይም ንጹህ ጨርቅ ካላችሁ ማጥለል ትችላላችሁ። በሱ በደንብ አጠለዋለሁኝ እስከ መጨረሻው ድረስ ማለት ነው። ከዛን እስከ መጨረሻው ካጠለልኩት በኋላ ለሽሽበረክ አጅኔ ላጅኔው ማለት ነው። አጃው ይሄን እንደሚመስል ይሄን የሚመስለው እኔ 4 አድርጌ ያለሁ፣ እናንተ ደግሞ እንደ ብዛታችሁ ማድረግ ትችላላችሁ። የሽሽበረክ አጅኔው ደግሞ ነጭ ዱቄት አንደኛው ዱቄት እና ጨው፣ ዘይት ነው። ትንሽ ታውክተን ትንሽ ማስቀመጥ አለብን። ከዛ ደግሞ ውስጡ የምናደርገው ወይም ስጋ ወይም በዶሮ ይሆናል። አቁላልተን ለሚቀጥለው ይዤው ቀርባለሁ ማለት ነው። ይህ ካፕቴን ወይም ኦቶም ያጃ ያው ለሾርባ በየትም ቦታ እንጠቀመዋለን። እዚህ ጋር 4 cup አድርጌያለሁ። ከዛ ውሃ ውስጥ ለግማሽ ደቂቃ አስቀምጠዋለሁኝ። ካስቀመጥኩት በኋላ ጨምቅና በደንብ አጥልሌ ለመስራት እንትላለው ማለት ነው። አሁን አትክልቶችን በሞላ ልክተፍና እመጣለሁ ማለት ነው። እሱንም ውሃ ውስጥ ላሳጃውንም ውሃ ውስጥ ላስቀምጠው ለተወሰነ ደቂቃ። በጣም ምርጥ ነው ማለት ነው። ያው ረመዳን እየመጣ ነው። ለረመዳን ራሱ ይጠቅመናል ማለት ነው። ሁሌም ሾርባ ስለሚያስፈልገን normally ሁልጊዜም ብንሰራ ብንጠቀምበት በጣም ቀለል ያለ ሾርባ ነው። ሽሽበረኩ ደግሞ ያው እሱም ቀለል ያለ የዚያን ያክል አያለፋም ማለት ነው። እሱን በሌላ ቀን እንዴት እንደአቦካው አሳያችኋለሁኝ። እዚህ ጋር ውሃ ውስጥ አድርጌ አትክልቶችን ልከታትፍና ይሄ ነው ካፕቴን ወይም ኦቶም ወይም ያጃ ዱቄት ወይም ደግሞ ምንድነው ይሄ ነው ብቻ። ከዚህ ውጭ ስም ካለው ንገሩኝ እናንተ የምታዩት ቆርቆሮን ታውቁታላችሁ። ካፕቴን ማለት ነው፣ ኦቶም ይባላል። ይህንን የተጠቀምኩት በጣም ቆንጆ ነው ማለት ነው። ሁሌም አረቦቹ ይጠቀሙበታል። ያው ለሾርባ በጣም ነው የሚጠቀሙት ማለት ነው። ሽንኩርቴን ሁሉን ነገር ታስተካከልኩ ተከታተፍኩ በኋላ ያው አብረን እንሰራለን። እዚህ ጋር የሚያቃጥል ቃሪያ መጨረሻ ላይ የመጨመረው መቅዱነስ መጨመርም ያለ መጨመርም ትችላላችሁ፣ ግን ቆንጆ ነው መጨረሻ ላይ ማለት ነው። እና እዚህ ጋር ነጭ ሽንኩርትና ጅንጅብሌን ከትፌ ቲማቲም 3 ቲማቲም ነው ያለኝ። እናንተ እንደ ብዛታችሁ ማድረግ ትችላላችሁ። መፍጨትም ወይም እዚህ መፈቅፈቂያው ካላችሁ በሱ መፈቅፈቅ ትችላላችሁ፣ መክተፍም ትችላላችሁ። ቆዳውን እንድጣችሁ የቆዳው እንትን እንዳይኖረው ማለት ነው። ቲማቲሙን ሳልሳ መጠቀም ትችላላችሁ፣ የፈለጋችሁትን ማለት ነው። ሰው በቤቱ ያለውን ነው የሚጠቀመውና ይህ ሾርባ በጣም ቆንጆ ነው በእውነት ሞክሩት እላችኋለሁኝ። እና ረመዳን መጪ ነው፣ ሾርባ ያስፈልገናል። ለልጆችም ቆንጆ ነው እውነት ለመናገር አንዳንድ ጊዜ በብርድ ወቅትም ቢሆን ሾርባ ለጤናችን ጠቃሚ ነው። ያው አትክልቶች አሉት። ይህን ደግሞ ኦቶም ወይም ያጃው ዱቄት በጤናችን በጣም ጠቃሚ ነው፣ ሰርተን ብንጠቀመው እላለሁኝ። ለማንኛውም አሁን ወደ አሰራሩ ልሄድ። እዚህ ጋር ውሃውን ግማሽ ሰዓት ካቆየው በኋላ አሁን እየጨመቅኩት ነው። እስከ መጨረሻው ነው የምጨምቀው ማለት ነው። ጥርት ብሎ እስከሚወርድ ድረስ ጥቅጥቅ ያለውን ፊት ነው የኔ በጣም እንደዚህ እንደምታዩት ውሃ የጨመርኩ እያሸሁ እያሸሁ ጨምቀዋለሁ እስከ መጨረሻው። እንደዚህ ስለምን አይሰራም እንደምትሉኝ ይሰራል፣ ይቻላል። ያው ይሰራል፣ ያጃ ዱቄት ይሰራል፣ ወይም ኦቶም ወይ ካፕቴን ይሰራል ማለት ነው። እዚህ ጋር አንድ ማንኪያ ዝብዴ አደረግኩኝ። ሽንኩርቱ ቀላ ካለልኝ በኋላ ነጭ ሽንኩርትና ጅንጅብሌን እጨምራለሁኝ። ከሙን፣ ፍልፍል አስዋት እንዲሁም ደግሞ ቲማቲሜን ያው የፈጨሁትን ቲማቲም ጨምሬያለሁኝ። ጨው አለመጠናችን መጨመር እንችላለን። ከዛም በኋላ እዚህ ጋር ያጠለልኩትን ኦቶም ወይም ካፕቴን እጨምራለሁኝ። እንደምታዩት ያው እየተንተከተከ ነው። ቪዲዮ እንዳላረዝመው ፈጠን አድርጌዋለሁኝ እና እንደዚህ ሴት ይሄ ሽሽ በረኩ ደግሞ ይሄን ይመስላል ውዶቼ።
ለሚቀጥለው ለብቻው ሰርቼ አሳያችኋለሁ ማለት ነው። አሁን እየጨመርኩት ነው ሽሽ በረኩን አጂኔ። ከዛም ክድና አድርገን ለተወሰነ ደቂቃ እየተመላለስ ከፈት እያደረግን ማብሰል ነው ማለት ነው። ለግማሽ ደቂቃ የሚሆን። Like፣ subscribe በማድረግ አበረታቱኝ። በጣም ቆንጆ ነው። በጣም አሪፍ ነው። እናንተም ሰርታችሁ ሞክሩት ማለት ነው። አሁን ጨምሬያለሁ የሽሽ በረካ አጂኔውን ማለት ነው። መብሰል ግድ ይለዋል። ያው እንደ መኮረኒ በሉት። መኮረኒ እንዴት ነው የምንሰራው? የግድ ማብሰል አለብን። ይችን ቃሪያ ደግሞ ይኸው ጨምሬላችኋለሁ። የሚያቃጥል የሚፈልግ መጨመር ይችላል። ጣዕም ትንሽ እንዲሰጥ ሰንጠቅ አድርጌ ጨምሬያለሁ። እዚህ ጋር ደግሞ ዝብዴና አንድ ራስ ሽንኩርት የምትሆን ጠብሼ መክዱነስም መጨመር ትችላላችሁ እዚህ ጋር ማለት ነው። ጠበስ ጠበስ አድርጌ ጨምሬዋለሁ ከላይ ማለት ነው። በዝብዴ አርጌ ማለት ነው። ዝብዴ ነው እዚህ ጋር የጠበስኩበት እና መክዱነስንም ተሽንኩርቱ ጋር መጥበስ ትችላላችሁ። ይህን ይመስላል። ስሩና ተጠቀሙ። Like አትርሱ ማለት ነው ውዶቼ። በጣም ቆንጆ ነው። አስተያየታችሁን እፈልጋለሁ።